የስታርታፕ ንግዶች ገና በሀሳብ ደረጃ ያሉ፣ ሀሳብን ወደ ገበያ ለመቀየር ሂደት የጀመሩ እንዲሁም ወደ አገልግሎት ወይም ምርት ተቀይረው ገቢ ማመንጨት የጀመሩ ፈጠራዎች ሲሆኑ ከዚህ ቀደም በሌሎች ያልተሞከሩ ችግር ፈቺ ውጤቶች ናቸው። ኢትዮጵያም ከለውጡ ማግስት ጀምሮ በዚህ ረገድ ሰፊ ስራ ስትሰራ ቆይታለች። የዚሁ አካል የሆነው ባሳለፍነው ሳምንት የተጀመረው የኢትዮጵያ ስታርታፕ ኤግዚቢሽን በኢንፎርሜሽን ቴክኖሎጂ፣ በግብርና፣ በጤና፣ በትምህርት፣ በኢነርጂ፣ በኢንዱስትሪ እንዲሁም በሌሎች ዘርፎች የተሰማሩ ወጣቶች የራሳቸውን ችግር ፈቺ የፈጠራ ውጤቶች እንዲያሳዩ አስችሏል። በኤግዚቢሽኑ የፈጠራ ውጤቱን ይዞ የቀረበው ኢሳያስ በላይነህ ከስድስት ጓደኞቹ ጋር በመሆን እንሰትን በዘመናዊ ቴክኖሎጂ ወደ ጥቅም መቀየር የሚያስችል የፈጠራ ውጤት ማምጣት ችሏል። ፈጠራው አስቀድሞ ወደ ስራ መግባት የቻለና የራሱን ገቢ ማመንጨት የጀመረ መሆኑ ይለየዋል ይላል።
ይሄ ማሽን ደግሞ ብዙ አገልግሎት ነው የሚሰጠው። አንደኛ እንሰት በመፋቅ፣ ሁለተኛ ደግሞ ቃጫውን በማውጣት፣ ሶስተኛ ቡላ ያወጣል። የተለያዩ ደግሞ ከሱ የሚመጡት የሚወጣ የእንስሳት መኖ ማቀነባበሪያ ሁሉ፣ ቅጠል part ኦቹ ሁሉ ሳይቀር፣ ከሱ ደግሞ ተጨምቆ የሚወጣ ፈሳሽ ሁሉ ለማዳበሪያ ሁሉ የሚጠቅምበት product ኦቹን ሊያመርት የሚችል ማሽን ነው ይዘን የቀረብነው።
ፈጠራው በሰው ጉልበት ብዙ ቀናት የሚወስደውን ስራ በጥቂት ሰዓታት ብዙ ምርት ማምረት የሚያስችል ቴክኖሎጂ በመሆኑ በተለይም በገጠሪቱ የሀገሪቱ ክፍል ያሉ እናቶችን ድካም በእጅጉ መቀነስ የቻለ መሆኑን አንስተዋል።
ከዚህ በፊት ያው እንሰት እንደሚታወቀው በእናቶቻችን ጫና ወይም በእናቶቻችን ትከሻ ላይ ያረፈ ወይም በእነሱ ጉልበት ብቻ ነው የሚሰራውና ይሄንን ግን ማንኛውም ወጣት መስራት የሚችልበት፣ ማንኛውም ሰው መስራት የሚችልበት፣ ትንሽ አቅም ጉዳይ ካልሆነ በስተቀር ማንም ሰው በቀላሉ መስራት የሚችልበት ማሽን ይዘን የቀረበ ነው።
አዶትና የጫሙት ሀውስ የተሰኙ መተግበሪያዎች ደግሞ ሌላኞቹ ትኩረት የሚስቡ የፈጠራ ውጤቶች ናቸው። እነዚህ ድረገጽን መሰረት በማድረግ ለማህበረሰቡ ቅርብ በሆነ መንገድ በአፍ መፍቻ ቋንቋ እንዲረዱት የሚያደርጉ የፈጠራ ውጤቶች ሲሆኑ ወደ መሬት ሲወርዱ የህብረተሰቡን ችግር ማቃለል የሚችሉ መሆናቸው ተገልጿል።
Product ኡ in general የሚሰራው እናቶች ላይ ነው። የእናቶች የእርግዝና ጊዜን track ከማድረግ የተያያዘ platform ነው እና የቴሌግራም community እና የሞባይል application አለው። የቴሌግራም community ው ምንድነው? ዶክተሮች አሉ። እናቶች ወይም ደግሞ እናት የመሆን እቅድ ያላቸው ሴቶች ከእርግዝና ጋር የተያያዘ የትኛውም ጥያቄ መጠየቅ ይችላሉ። ዶክተሮቹ professional የሚባለው መልስ ይመልሳሉ። ሌሎች ደግሞ እናቶች ከራሳቸው experience የራሳቸውን ነገር ማጋራት ይችላሉ።
የጫሙት brand monitoring ነው። የጫሙት brand monitoring ከየትኛውም ቦታ ላይ ያለን brand monitor ያደርጋል። እንዴት ነው mention የተደረገው፣ እንዴት ነው customer ኦቹ or እንዴት ነው ብቻ እየተጠቀሰ ያለው የሚለውን ነገር ከየትኛውም ቦታ ላይ ከ web ላይ ማለት ነው። ከ web ላይ የእኛ ለየት የሚያደርገው ደግሞ local context እናውቃለን። So ትልልቆቹ እነ ኢትዮ ቴሌኮም፣ ሳፋሪኮም፣ እነ ኢትዮጵያ አየር መንገድ ትልልቆቹ company ዎች outsource የሚያደርጉት ይመስለኛል።
ስታርታፖች አዳዲስ ሀሳቦችን ይዘው የሚመጡ በመሆናቸው ወደ ህብረተሰቡ ለመግባት ጊዜ እንደሚወስዱ የገለጹት ጀማሪ ስራ ፈጣሪዎቹ ለዚህ ደግሞ መንግስት እያከናወናቸው ያሉ ተግባራት ስታርታፖችን ለማስተዋወቅና የበለጠ እንዲሰሩ የሚያበረታታ መሆኑን ገልጸዋል።
ስለዚህ adaptation ሰው አምኖ platform ኡን ለመጠቀም፣ ለመሞከር፣ አስተያየት ለመስጠት ፈቃደኛ መሆኑ ትልቅ challenging ነገር ነው። I think ለእኛ ብቻ ሳይሆን ለሁሉም startup ኦች ይሄ digital literacy issue ይመስለኛል።
አዲስ የንግድ ሀሳብን ለገበያ ማዋል ፋይናንስን ጨምሮ በርካታ ማነቆዎች ያሉት ሲሆን ለስታርታፖች የተዘጋጀ የህግና አሰራር ስርዓት አለመኖሩ ደግሞ ሌላኛው ችግር መሆኑ ተገልጿል። ስታርታፖቹ አሁን ላይ መንግስት የሰጠው ትኩረት ሌሎች ጀማሪ ስራ ፈጣሪዎች ወደ ዘርፉ እንዲቀላቀሉ የሚያበረታታ መሆኑንም አንስተዋል።
ቦታ ያስፈልጋል። እንደገና ምን ያስፈልጋል? ካፒታል ያስፈልጋል። ያለ ካፒታል መስራት ስለማይችል ያንን ነገር ቢያንስ ድጋፍ ቢደረግ እየተሻለ ሁኔታ ነው የሚፈጠረው። የብዙ ሰው ስራ እድል ይፈጥራል።
I think መንግስት ብቻ startup ኦችን incentivize የሚያደርጉ ነገሮች፣ የሆነ company ወይ የሆኑ group of people startup አለን ብለው ሲነሱ እነሱን incentivize የሚያደርጉ ነገሮች፣ ለምሳሌ በመጠኑ ትንሽም ሊሆን ይችላል፣ ብድር ማመቻቸት ሊሆን ይችላል። ወደ market ሲወጡ more public የሚታዩበት፣ test የሚደረጉበት እንደዚህ አይነት ኤግዚቢሽኖችን more incentivize ማድረግ ሊሆን ይችላል። ብቻ አሁን ላይ እንደሚደረገው፣ ምክንያቱም investor ኦችም መንግስት ትኩረት ሲሰጥ ይመስለኛል እነሱም consciously የ startup environment ኡ ላይ መጥተው ይሳተፋሉ።
መንግስት startup በኢትዮጵያ ወደፊት እድገት ውስጥ የማይናቅ ሚና እንዳለው በመገንዘብ ጀማሪ ስራ ፈጣሪዎችን ለማበረታታት አስፈላጊ የድጋፍ ማዕቀፎች ማዘጋጀቱን መግለጹ ይታወሳል። ከመጋቢት 30 እስከ ሚያዝያ 20 ቀን 2016 ዓ.ም የሚቆይ የኢትዮጵያ startup አውደ ርዕይ የመንግስት ከፍተኛ የስራ ኃላፊዎችና ባለድርሻ አካላት በተገኙበት በሳይንስ ሙዚየም ለጎብኚዎች ክፍት መደረጉ ይታወቃል።